ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። የዛሬው ርዕሰ ጉዳይ 8 ጥርሳችንን የሚጎዱ ምግቦችን እንመለከታለን። አሁን ላይ እንደተለመደው በጣም ብዙ ሰው ጥርሱን በተለያየ ምግቦች እየጎዳ፣ በተለያየ መጠጦች እየጎዳ ነው ያለውና እነዚህ መጠጦች፣ እነዚህ ምግቦች ጥርሳችንን የሚጎዱት ምንድን ናቸው የሚሉትን እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ያው እንደሚታወቀው ሁላችንም የበላነው ነገር ውጤቶች ነን አይደለ? ጥርሳችን ላይ ደግሞ ብዙዎቹን ነገሮች እንመለከታለን። ከተመገብን በኋላ በስርዓት ጥርሳችንን ማናጸዳው ከሆነ፣ ማንንከባከበው ከሆነ ምን ይከሰታል? እዛ ላይ ቆሻሻዎች እየተከማቹ ይሄዳሉ። እነዛ ቆሻሻዎች ደግሞ ምን እንዲፈጠር ያደርጋሉ? ጥርሳችን ቢጫ እንዲሆን፣ ጥርሳችን እንዲጎዳ ያደርጋሉ። ጥርሳችን ቢጫ ከሆነ፣ ቆሻሻ ከተከማቸ ደግሞ ምንድነው የሚያመጣው ችግር? የተለያየ የድድ ችግር፣ ጥርስ መበስበስ እንዲከሰት ያደርጋል። ጥርሳችን ቆሻሻ ተከማችቶበት ቢጫ ሆኖ ከሆነና እናንተ ስኳር ያለባቸው ምግቦች የምትመገቡ ከሆነ ለባክቴሪያው ምቹ ነገር ነው የምትፈጥሩት። ባክቴሪያው በዛን ሰዓት ምን እንዲያመርት ያደርጋል? አሲድ ያመርታል ማለት ነው። ያ የተመረተው አሲድ ደግሞ ምን እንዲከሰት ያደርጋል? የጥርሳችንን ጠንካራውን ክፍል enamel የምንለውን በከፍተኛ ሁኔታ እየጎዳው ይመጣል። ከጎዳው በኋላ ደግሞ ምን ይፈጠራል? ጥርሳችን ይቦረቦራል። ሲቦረቦር ደግሞ ከፍተኛ የሆነ ህመም አለ። ምግብ በምናኝክበት ሰዓት ላይ በጣም እንቸገራለን። ጥርሳችን ይበሰብሳል፣ መግልም ሊይዝ ይችላል ማለት ነው። ስለዚህ ማጽዳት አለብን። ምግብ ከተመገብን በኋላ በስርዓቱ ጥርሳችንን በውሃ መጉመጥመጥ፣ በብሩሽ ማጽዳት መቻል አለብን ማለት ነው። ጥርሳችንን ስናጸዳ በቀን በትንሹ 2 ጊዜ ማጽዳት መቻል አለብን። እንደየ ፍላጎታችሁ በተፈጥሯዊ ነገሮች በተለያዩ መፋቂያዎች መጠቀም ወይም በብሩሽ መጠቀም ትችላላችሁ። ያንን በምታደርጉበት ሰዓት ላይ ጥርሳችሁን እያነጻችሁት እንዳይጎዳ እያረጋችሁ ትሄዳላችሁ ማለት ነው። ይህንን ባረጋችሁ ልክ ደግሞ ምን ማድረግ አለባችሁ? የተለያዩ ምግቦችንም ማስወገድ ወይም መቀነስ መቻል አለባችሁ፣ ጥርሳችንን የሚጎዱ ምግቦችን ማለት ነው። ከነዚህም ምግቦች የመጀመሪያው ምንድነው? ኮምጠጥ የሚል ወይም መረር የሚሉ ከረሜላዎችን መመገብ ነው። እንደምናውቀው ከረሜላ ጥርስ ላይ ሄዶ የመጣበቅ ባህሪ ያለው። ስለዚህ ከረሜላዎችን በበላን ቁጥር ጥርሳችን ላይ ሄዶ የመጣበቅ ባህሪ ስላለው ጥርሳችን በከፍተኛ ሁኔታ እየተጎዳ ይሄዳል ማለት ነው። Especially ደግሞ መረር ያሉ ወይም ጎምዘዝ ያሉ ከረሜላዎችን መጠቀም የአሲድ መጠናቸው ከፍተኛ ስለሆነ ጥርሳችንን በከፍተኛ ሁኔታ እየጎዱን ይሄዳሉ ማለት ነው። ከረሜላ ከመጠቀምና ቾኮሌት ከመጠቀም ቾኮሌት መጠቀም ጥሩ ነው ለጥርሳችን ማለት ነው። ይህም ለምንድን ነው? ቾኮሌት ከተመገባችሁ በኋላ በቀላሉ ከጥርሳችሁ ላይ ማስወገድ ትችላላችሁ። ከረሜላ ሲሆን ግን ከረሜላ ጥርሳችን ላይ ተጣብቆ ለረጅም ጊዜ ሊቆይ የሚችል ነገር ስለሆነ ማለት ነው። ሁለተኛው ጥርሳችንን የሚጎዳው ነገር ምንድን ነው? ነጭ ዳቦ ነው። ነጭ ዳቦ በውስጡ ምን ይዟል? Starch ይዟል። ይህንን starch ምራቃችን ወደ simple sugar ነት ወይም ወደ ስኳርነት ይቀይረውና ለተፈለገው አገልግሎት እንዲውል ያደርጋል ማለት ነው። እንደሚታወቀው ነጭ ዳቦ ጥርስ ላይ መጣበቅ ባህሪ ያለው፣ በጣም ይጣበቃል ጥርስ ላይ። በሚጣበቅበት ሰዓት ላይ እዛው ጥርስ ላይ በመቅረት ጥርሳችን እንዲቦረቦር፣ ጥርሳችን እንዲበሰብስ ያደርጋል፣ በስርዓቱ ማናጸዳው ከሆነ ማለት ነው። ከነጭ ዳቦ ይልቅ የገብስ ዳቦን በመጠቀም የጥርስ መቦርቦርን መከላከል ይቻላል። ሶስተኛው ጥርስን የሚጎዳው ነገር ምንድን ነው? አልኮል ነው። አልኮል እንደምናውቀው በጣም ብዙ የሆነ የጤና ችግር ያመጣል። አልኮል በምትወስዱበት ሰዓት ላይ አፋችሁ እንዲደርቅ ያደርጋል። ለምንድን ነው? አልኮል በሚጠጣበት ሰዓት ላይ ከፍተኛ የሆነ የፈሳሽ መጠን ከሰውነት ውስጥ ስለሚወገድ አፋችን እንዲደርቅ ያደርጋል ማለት ነው። አፋችን የሚደርቅ ከሆነ ደግሞ የሚያመላክተው ምንድን ነው? ምራቅ እዛ ቦታ ላይ እጥረት አለ ማለት ነው። ምራቅ ደግሞ እንደምናውቀው ለጥርሳችን ጤንነት በጣም አስፈላጊ ነገር ነው። ምግብ ጥርሳችን ላይ እንዳይጣበቅ የሚያደርገው ማን ነው? ምራቃችን ነው። አፋችን ውስጥ የቀረ ምግብም ካለ እሱን ያጸዳልናል። ስለዚህ አፋችን መድረቅ መቻል የለበትም ማለት ነው። የሚደርቅ ከሆነ እነዚህን የሚፈለጉ ተግባራትን ማግኘት ስለማንችል አልኮል የሚጠጡ ሰዎች ምን ማድረግ አለባቸው? በቂ ፈሳሽ በስርዓቱ መውሰድ መቻል አለባቸው ማለት ነው። በቂ ፈሳሽ ማይወስዱ ከሆነ አፋቸው እየደረቀ ይመጣል። ከዛም ደግሞ ምን ይከሰታል ማለት ነው? የጥርስ መቦርቦር፣ የጥርስ መበስበስ፣ ጥርስ ላይ የተለያዩ ጉዳቶች ይከሰታል። ስለዚህ አልኮል የምትጠጡ ሰዎች ውሃ በበቂ ሁኔታ መውሰድ መቻል አለባችሁ። አፋችሁ መድረቅ መቻል የለበትም። አራተኛው ጥርስን የሚጎዳው ነገር ምንድነው? የለስላሳ መጠጦች ናቸው። እነዚህ ሚሪንዳ፣ ኮካ፣ energy drink፣ እነዚህ ሁሉ ምን ያስከትላሉ? የጥርስ ችግር ያስከትላሉ። ለምንድነው የጥርስ ችግር የሚያስከትሉት? ጥርሳችን ቢጫ ከሆነ፣ ቆሻሻ ከተከማቸ እነዚህን የለስላሳ መጠጦች በምትጠጡበት ሰዓት ላይ አሲድ ያመርታሉ። ያ ደግሞ ምን እንዲጎዳ ያደርጋል? የጥርሳችንን ጠንካራውን ክፍል enamel የምንለውን እየጎዳው ይሄዳል ማለት ነው። አንድ ሰው ሁል ቀን እነዚህን የለስላሳ መጠጦች የሚጠጣ ከሆነ ጥርሱን ምን እያደረገው ነው የሚሄደው? በጣም እየጎዳው ነው የሚሄደው። በምን? በዚህ አሲድ አማካኝነት ማለት ነው። ይሄ አሲድ በከፍተኛ ሁኔታ ጥርስን የመጉዳት ባህሪ ስላለው እነዚህንም መጠጦች በምትጠጡበት ሰዓት ላይ አፋችሁ የመድረቅ ነገር ይኖረዋል። አፋችሁ ሲደርቅ ደግሞ ምራቅ እዛ ቦታ ላይ በስርዓቱ አይኖርም ማለት ነው። ይሄ ማለት ደግሞ ጥርሳችሁ በከፍተኛ ሁኔታ እየተጎዳ ነው የሚሄደው። እንደ ኮካ ያሉትን የለስላሳ መጠጦች መጠጣት ጥርሳችን ላይ እንዲቀር ያደርጋል። እሱ ደግሞ ጥርሳችንን እያበለዘው እያጠቆረው ነው የሚሄደው ማለት ነው። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? እነዚህን የለስላሳ መጠጦች ባለመጠጣት ጥርሳችሁን ጤንነቱን መጠበቅ መቻል አለባችሁ። የምትጠጡ ሰዎች ደግሞ ጥርሳችሁን ወዲያው መፋቅ የለባችሁም። ምክንያቱ ለምንድን ነው? እነዚህን የለስላሳ መጠጦች ጠጥታችሁ ጥርሳችሁን ወዲያው በምትፍቁበት ሰዓት ላይ የጥርስ የመበስበስ ሂደቱን በጣም ስለሚያፋጥነው ጥርሳችሁን ማጽዳት መቻል የለባችሁም ማለት ነው። ሌላኛው አምስተኛው ጥርስን የሚጎዳው ነገር ምንድን ነው? በረዶ ነው። በረዶን ማኘክ ጥርስን በከፍተኛ ሁኔታ ይጎዳል። እንደምናውቀው በረዶ ጠንከር ያለ ነገር ነው አይደለ? ስለዚህ እሱን በምታኝኩበት ሰዓት ላይ enamel የሚባለውን ወይም ጠንካራውን የጥርሳችንን ክፍል እንዲሰበር ወይም እንዲጎዳ ያደርገዋል ማለት ነው። በረዶ በምትበሉበት ሰዓት ላይ ጥርሳችሁ መፈረካከስ፣ መሰበር ወይም መውለቅ ነገር ሊከሰት ይችላል ማለት ነው። ስለዚህ እነዚህን በረዶዎች ባለመመገብ ጥርሳችሁን ምን ማድረግ ትችላላችሁ? መጠበቅ ትችላላችሁ ማለት ነው። ስድስተኛው ጥርስን የሚጎዳው ነገር ብርቱካን መመገብ፣ ሎሚ መመገብ፣ የወይን ፍሬዎችን መመገብ ጥርስን በከፍተኛ ሁኔታ ይጎዳል። እንደምናውቀው እነዚህ ነገሮች ከፍተኛ የሆነ የቫይታሚን ሲ መጠን አላቸው። በውስጣቸው ከፍተኛ የሆነ የአሲድ መጠን ይዘዋል ማለት ነው። ይህ አሲድ ደግሞ ምንድን ነው የሚያደርገው? Enamel የሚባለውን የጥርሳችንን ክፍል እንዲቦረበር ያደርጋል፣ እንዲጎዳ ያደርጋል። ይሄ ደግሞ መጎዳቱ ምን እንዲከሰትበት ያደርጋል? እንዲበሰብስ ያደርጋል ማለት ነው። ስለዚህ ሎሚን በምትጠቀሙበት ሰዓት ላይ ማድረግ ያለባችሁ ነገር ምንድን ነው? ከቻላችሁ በ straw መጠቀም በጣም አስፈላጊ ነገር ነው። በየቀኑ ሎሚን ዝም ብላችሁ በምትጠቀሙበት ሰዓት ላይ በከፍተኛ ሁኔታ ጥርስን ስለሚጎዳ፣ እንደምናውቀው ሎሚና ብርቱካን ከፍተኛ የሆነ የ antioxidant መጠን አላቸው። እነዚህን ነገሮች መውሰድ ለጤናችን በጣም አስፈላጊ ነገር ነው። ግን መውሰድ ያለብን መጠንን መሆን መቻል አለበት ማለት ነው። ጥርሳችንን በከፍተኛ ሁኔታ እንዳንጎዳ ማለት ነው። ሰባተኛው ጥርስን የሚጎዳው ነገር ምንድን ነው? ቺፕስ መጠቀም ነው። ቺፕስ በምትጠቀሙበት ሰዓት ላይ ጥርሳችሁን በከፍተኛ ሁኔታ ነው የምትጎዱት። ቺፕስ እንደሚታወቀው በውስጡ በጣም ብዙ የሆነ starch ይዟል። ይሄ starch ደግሞ ስኳር ነው። ጥርሳችን ላይ ሄዶ የመለጠፍ ባህሪ ያለው፣ ጥርሳችን ውስጥ የመግባት ባህሪ ያለው፣ ይሄ ደግሞ ጥርሳችንን በከፍተኛ ሁኔታ ይጎዳል። ጥርሳችን ውስጥ ይሄ starch በሚገባበት ሰዓት ላይ ምንድነው የሚከሰተው? እዛ ጋር የተከማቸው ባክቴሪያ አሲድ እንዲያመርት ያደርጋል። አሲዱ ደግሞ ጥርሳችንን በከፍተኛ ሁኔታ እየጎዳው ይሄዳል ማለት ነው። ስለዚህ ቺፕስ ከመመገብ መቆጠብ መቻል አለባችሁ ማለት ነው። ቺፕስም ከተመገባችሁ ጥርሳችሁን ማጽዳት መቻል አለባችሁ። ስምንተኛው ጥርስን በከፍተኛ ሁኔታ የሚጎዳው ነገር ምንድን ነው? ቡና ነው። ቡና በውስጡ tannin የሚባል ንጥረ ነገር አለው። ይሄ tannin የሚባል ንጥረ ነገር ቡና ጥርሳችን ላይ እንዲቀር ያደርጋል። ጥርሳችን ትክክለኛ color ኡን እንዳይዝ እና እንዲጎዳ ያደርጋል ማለት ነው። ስለዚህ ቡናን ከጠጣን በኋላ ወዲያው ምን ማድረግ መቻል አለብን? ጥርሳችንን በስርዓቱ ማጽዳት መቻል አለብን ማለት ነው። ምን ተመልክተናል? ጥርሳችንን የሚጎዱ ምግቦችን ተመልክተናል። ስለዚህ ጥርስን ንጽህናውን መጠበቅ በጣም አስፈላጊ ነገር ነው። ጥርስ ላይ ያሉ ባክቴሪያዎች ወደ ውስጥ ገብተው ሌላ ችግር ከማምጣታቸው በፊት የጥርስ ጤንነታችንን በአግባቡ መጠበቅ መቻል አለብን ማለት ነው። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።